መንፈሱ ደረቅ አጥንትን ያለመልማል። ፍቅሩ ሰባራ ልብን ይጠግናል። ስሙ የፈውስ ዘይት ነው፣ ነፍስ ያረሰርሳል። ጋሻ ነው የጸና ግንብ ያመኑትን ያስመካል። ያስመካል። ኢየሱስ የሰላም አለቃ፣ ኢየሱስ የመበለት ዳኛ፣ ኢየሱስ ለብቸኛ ጓደኛ፣ ኢየሱስ መልካሙ እረኛ፣ እውነተኛ እረኛ፣ መልካሙ እረኛ፣ እውነተኛ እረኛ። የዕዳችንን ጽሕፈት በደሙ የደመሰሰ፣ የጥሉን ግድግዳ በሥጋው ያፈረሰ፣ ራሱን መባና መሥዋዕት ያደረገው፣ የታረደው በግ ለእኛ የሞተው እሱ ኢየሱስ ነው። ኢየሱስ ነው። ኢየሱስ የሰላም አለቃ፣ ኢየሱስ የመበለት ዳኛ፣ ኢየሱስ ለብቸኛ ጓደኛ፣ ኢየሱስ መልካሙ እረኛ፣ እውነተኛ እረኛ፣ መልካሙ እረኛ፣ እውነተኛ እረኛ።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በዓለም ዙሪያ ያላችሁ ቅዱሳን ወንድሞች እህቶች እንዴት ናችሁ? ኢትዮጵያውያን፣ ኤርትራውያኖች ኢየሱስ ጌታ ነው። እግዚአብሔር ደግሞ ይህንን ጊዜ ሰጥቶናል። አብረን እግዚአብሔርን ቃል የምንሰማበት፣ የምናመልክበት፣ የምንጸልይበትን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር መንፈስ የሚለንን እንሰማለን። ጌታ ይባረክ። ምናልባት ይህንን መልእክት ከሰማችሁ በኋላ ደግሞ ለሌሎች ደግሞ share አድርጉ፣ ሌሎችም እንዲታነጹበት የእግዚአብሔር ቃል ኃይል ስላለው ማለት ነው። በቃል ውስጥ ፈውስ ስላለ፣ በቃል ውስጥ ደግሞ መታነጽ ስላለ ጌታ ይመስገን። ክብር ለእግዚአብሔር ይሁን። ፕሮግራማችንን በጸሎት እንጀምራለን። ሸዋ ትጸልይልንና ከዛ እህታችን ታሪክ መካከላችን አለች። እንኳን ደህና መጣሽ። ታሪኬ ትዘምርልናለች ከጸሎቱ በኋላ። ከዛ የሚቀጥለው ፕሮግራም ያው እንግዲህ እንደምናውቀው ወደ ሮሜ የተላከው ጥቅልል መጽሐፍ በሚል ወንድማችን ይዞልናል ጆን፣ እሱ ደግሞ ይቀጥላል ማለት ነው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በመካከላችን አለ ስለሚል ማለት ነው። አንድም ሁለትም በስሜ በተሰበሰባችሁበት መካከል እኔ ይገኛለሁ ስላለ ማለት ነው። ይገኛል። ስሙን እየጠራን ስለሆነ፣ እየፈለግነው ስለሆነ የእግዚአብሔር መንፈስ መካከላችን ያልፋል። ሊሰራ የሚፈልገውን ደግሞ ያደርጋል። እኔ አሁን ዛሬ አሁን ከእናንተን ሁላችሁን መድሽን ሳይ፣ ሁላችሁን ታሪክን፣ ጆንን፣ ፍርዬን ሳይ ትልቅ ደስታ ነው ውስጥ የተሰማኝ። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ትልቅ ደስታ በመካከላችን አለ። በጣም ደስ ደስ እያለኝ ነው እና ጌታ ይባረክ። ክብር ለኢየሱስ ይሁን። ሸዋ ጸልይና ወደ ዝማሬው እንሄዳለን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን የዘላለም አምላክ እግዚአብሔር፣ አንተ ትልቅ ነህ። እግዚአብሔር ሆይ፣ አንተ በሰራኸው ቀን፣ አንተ በሰራኸው ጊዜ እግዚአብሔር ሆይ ስምህን እንድንጠራ በክርስቶስ ኢየሱስ ስም የተወደደችን ቀን ስለሰጠህን፣ ውሏችን ሁሉ መልካም ስለነበረ፣ ምሽታችንም መልካም ሆኖ ስላለ፣ ማለዳችንም መልካም ስለሚሆን እግዚአብሔር አምላክ ሆይ አንተ መልካም ይሆናል ብለህ የተናገርክ አምላክ መልካምነትን ሁሌ እየገለጥክ ስለምታስደንቀን እጅግ አድርገን እናመሰግናለን። ስምህ የጠራ ሕዝብ ሁሉ እግዚአብሔር አምላኬ ሆይ ከመልካምነት ስለማይጎድል ይልቁንም አብልጦ ስለሚባረክ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ከፍ እናደርገዋለን ስምህን፣ እናመሰግንሃለን። የእስራኤል ቅዱስ አምላካችን አንተ ሁል ጊዜ ለሕዝብ የሚያስፈልገውን የምታውቅ ጌታ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ በመካከላችን እግዚአብሔር አንተን ስናመልክ፣ ስምህን ስንጠራ፣ ቃል ሲነገር እግዚአብሔር ሆይ የሚሰራ ስራ ስላለ በኢየሱስ ክርስቶስ ስምህን ከፍ እናደርገዋለን። ዛሬም ለዘላለምም አንተ ትልቅ ነህ። አንተ ህያው ነህ። አንተ ዘላለማዊ ነህ። የእስራኤል ቅዱስ መታመኛችን፣ እንዳንተ ያለ ለእኛ ማንም የለም። አንተ በቂ ነህ። ስለ ሁሉ እናመሰግንሃለን። መልካም ይሆናል ብለህ የተናገርክ ጌታ መልካምን ስራ ስትሰራ እያየን ስለሆነ እናመሰግናለን። እግዚአብሔር አምላካችንና መድኃኒታችን ሆይ አሁንም ደግሞ በዚህ በመሰብሰባችን እግዚአብሔር አምላኬና መድኃኒቴ ሆይ አንተ ደስ ስለምትሰኝ እኛም ፈቅደን ስለመጣን እግዚአብሔር ሆይ አንተ ያልከውና አንተ ልትናገር ያሰብከው ነገር ሁሉ ስለሚደረግ፣ በስምህ ስለሚደረግ፣ በስሜ ለምኑ እሰጣችኋለሁ ያልክ አንተ ስለሆንክ፣ በስምህ የምንለምንን ልትሰጠን ስላለ በክርስቶስ ኢየሱስ ስም እጅግ አድርገን እንባርካለን። መንፈስ ቅዱስ በኃይልና በስልጣን እግዚአብሔር በጉባኤያችን እለፍ። እግዚአብሔር ሆይ ህዝብ ባለበት ቦታ እለፍ። ከጣሪያ በታች መስራት ልማድ ነው። በጌታ በኢየሱስ ክርስቶስ ስም የህዝብህ እግዚአብሔር አምላኬና መድኃኒቴ ሆይ ህይወት በአንተ እጅ ስላለ፣ አንተ ደግሞ ህይወትን የምትቀጥል አምላክ ስለሆንክ በክርስቶስ ኢየሱስ ስም በዚህ ማለዳም ጠዋት ቢሆን በዚህ ምሽት ጊዜም ቢሆን የምትሰራ ነፍስ፣ የምትጎበኝ ነፍስ፣ ነፃ የምትወጣ ነፍስ፣ የምትባረክ ነፍስ ስላለች እግዚአብሔር ሆይ እጅግ አድርገን እንባርክሃለን። አቤቱ ስራችንን ሰርተህልናልና በዘመናት ሁሉ አንተ ጌታ ነህና ከፍ እናደርግሃለን። ቀሪ ደግሞ ጊዜውን ሁሉ አንተ ተረከብ። ስለ ሁሉ ክብር ምስጋና ለታላቁ ስም ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ። ታሪክዬ ወደ አምልኮ ትወስጅናለሽ። አብረንሽ እናመልካለን። ጌታ ኢየሱስ አብዝቶ ይባርክሽ። ተከናወኒ።
ተባረኩ የጌታ ልጆች ሁላችሁም እግዚአብሔር ይባርካችሁ። እስቲ ድሉ የጌታችን ነው፣ ድሉ የአምላካችን ነው፣ ድሉ ድሉ የጌታችን ነው። ጠላት ረገጠ፣ አርነት አወጀ፣ ለኛ ለልጆቹ ማረፊያ አዘጋጀ። ድሉ የጌታችን ነው። ድሉ የጌታችን ነው። ድሉ የአምላካችን ነው። ድሉ የጌታችን ነው። ጠላት ረገጠ፣ አርነት አወጀ፣ ለኛ ለልጆቹ ማረፊያ አዘጋጀ። ድሉ የጌታችን ነው። ኢያሱ፣ ጌዲዮንና ዳዊት፣ አብርሃምና ሙሴ የሞቱት የእምነትና የድል አርበኞች፣ የእምነት ምሳሌዎች፣ ድሉ የጌታችን ነው። ድሉ የአምላካችን ነው። ድሉ ድሉ የጌታችን ነው። ጠላት ረገጠ፣ አርነት አወጀ፣ ለኛ ለልጆቹ ማረፊያ አዘጋጀ። ድሉ የጌታችን ነው። የጠላት ማሽካካት ድንፋታ፣ የሰልፍ የጦር ብዛት ጋጋታ፣ ለኃያሉ ኢየሱስ ምኑ ነው?
ድሉ የአምላካችን ነው። ድሉ የጌታችን ነው። ጠላትን ረገጠ፣ አርነት አወጀ፣ ለእኛ ለልጆቹ ማረፊያ አዘጋጀ። ድሉ የጌታችን ነው። በማለዳ በጠዋት ሳትወጣ ፀሐይ፣ ወፎችም ሲዘምሩ በጠራው ሰማይ ላይ፣ እኔም ከእነርሱ ጋር ማልጄ እነሳለሁ። ውለታው አለብኝ ለአምላኬ እሰዋለሁ። በማለዳ በጠዋት ሳትወጣ ፀሐይ፣ ወፎችም ሲዘምሩ በጠራው ሰማይ ላይ፣ እኔም ከእነርሱ ጋር ማልጄ እነሳለሁ። ውለታው አለብኝ ለአምላኬ እሰዋለሁ። በማለዳ አዲስን ምስጋና ይዤ እቀርባለሁ። እግዚአብሔርን እባርከዋለሁ፣ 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 እባርከዋለሁ። የዜማ ዕቃ ይዤ በገናን አንስቼ ቅኔ እቀኝለታለሁ ለእርሱ ተሰጥቼ፣ ከልቤ ከነፍሴ ሰዋለሁ ምስጋና፣ እንዲህ የባረከኝ እግዚአብሔር ነውና። በማለዳ አዲስ ምስጋና ይዤ እቀርባለሁ። እግዚአብሔርን እባርከዋለሁ፣ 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 እባርከዋለሁ። መከራን ላሳለፈ፣ ሐዘኔን ላስረሳኝ፣ ምሬቴን አስወግዶ ምስጋናን ለሞላኝ እሰዋለታለሁ የነፍሴን ምስጋና፣ እንዲህ የባረከኝ ወዳጄ ነውና። በማለዳ አዲስን ምስጋና ይዤ እቀርባለሁ። እግዚአብሔርን እባርከዋለሁ፣ እኔ አከብረዋለሁ፣ እኔ አከብረዋለሁ፣ እኔ አነግሠዋለሁ፣ እኔ አነግሠዋለሁ፣ እኔ አነግሠዋለሁ፣ እኔ አመልከዋለሁ፣ እኔ አመልከዋለሁ፣ እኔ አመልከዋለሁ፣ እኔ አከብረዋለሁ፣ እኔ አከብረዋለሁ፣ ጌታዬን እኔ አነግሠዋለሁ፣ እኔ አነግሠዋለሁ። ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ዝናን ከበሬታን ሞገስን በሥጋ ሊያገኝ ወዶ ነፍሱን ለዓለም ለሚያስጠጋ ይሻላል ጭንጋፉ ውዳቂ የሚያሳይ በሥጋ ተንቆ በእምነት ጌታን የሚያይ። ጌታ አከብረዋለሁ፣ ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ፣ ጌታዬን አከብረዋለሁ በኑሮዬ። ሐቁ ለመከራ ጎስቋላ ቃል ይዞ በረሃን የሚዘል ጌታን ተመርኩዞ ተሸማቆ ኑሮ ለጌታ ሲል ችሎ አለፈን አየሁት ያለፈን አየሁት አክሊል ተቀብሎ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። የሞቱ ሊመስለው ጌታን ተከትሎ ወድቆም የሚነሳ አልሸነፍ ብሎ ከጠላቱ ታግሎ የማታ የማታ ጌታን ብሎለታል ፊቱ እንደሚረታ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአመድ ክብር ላንተ ይሁን። ክብር ክብር ክብር፣ አሜን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር ክብር ክብር፣ አሜን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ጌታ ላንተ ይሁን በሰማይ በምድር፣ በሰማይ በምድር። ዘላለም አምላክ ብርክ ያርጋችሁ። መልካም ጊዜ ነው።
እግዚአብሔርን እናመሰግናለን። እህታችን ታሪክ እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። በዚህ ደግሞ ፊት ለፊት አንቺን ለረጅም ጊዜ በድምፅ ነው ማቅሽና ከረጅም ጊዜ በኋላ እዚህ ፊት ለፊት ስላየሁሽ እግዚአብሔርን አመሰግናለሁ። እግዚአብሔር የተባረከ ይሁን።
አሜን አሜን። ተባረክ።
ትምህርታችንን እንቀጥላለን። ሁላችሁንም ሰላም እላለሁ። ጸጋ ሸዋ room ውስጥ ያላችሁ፣ ከስርም እየተከታተላችሁ ያላችሁ ወገኖች የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ። የሮሜን መልእክት ጥናታችንን እንቀጥላለን። ዛሬ ክፍል 11 ወይም ደግሞ ምዕራፍ 11 ላይ ያለ ነው። ምዕራፍ 11ን ሐዋርያው ከድነት አንጻር ነው የሚያነሳው ብዬ ነው ማምነው። ከድነት አንጻር መልእክቱን መናገር የጀመረው ገና ሲጀምር ከምዕራፍ 1 ላይ ነው። ጻድቅ በእምነት ይኖራል ከሚለው ሐሳብ ተነስቶ ስለ ድነት በስፋት እያወራ ነው ያለው። ቁጥር 16 ላይ ያለውን ቃል አንብቤው ጀምራለሁ። ምዕራፍ 1 ቁጥር 16፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም የግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ በእምነት ከእምነት ወደ እምነት በእርሱ ይገለጣልና ይላል። ምዕራፍ 7 ላይ ጻድቅ እንዴት ነው በእምነት በሕይወት የሚኖረው የሚለውን ሐሳብ የበለጠ ያብራራዋል ብዬ አምናለሁኝ። ምናልባትም ደግሞ የዚህ ሐሳብ ማዕከላዊ ክፍል ነው። ምዕራፍ 8 ማዕከላዊ ክፍል ነው። ሲጀምር እንግዲህ የሚጀምረው ምሳሌ በማንሳት ነው። የሚያነሳው ምሳሌ የጋብቻን ምሳሌ ነው። የጋብቻን ምሳሌ በማንሳት ይጀምራል። ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ፣ ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ሕግን ለሚያውቁ እናገራለሁ ሲል እንግዲህ ያው አይሁዶችን እያመለከተ እንደሆነ ግልጽ ነው። ምናልባትም ደግሞ ከዚህ ከጋብቻ ጋር ተያይዞ ያለውን የሙሴን ሕግ እያሰበ እንደሆነ ማሰብ ይቻላል ማለት ነው። ያገባች ሴት ባሏ በሕይወት ሲኖር ከእርሷ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባሏ ከሆነ ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለዚህ ለሌላ ወንድ ብትሆን አመንዝራ አይደለችም ብሎ ይናገራል። እንግዲህ ይህንን የጋብቻን ሕግ የሚያነሳው ሚስት ከባሏ ጋራ ከሕግ የተነሳ የታሰረች ናት። ባሏ በሕይወት እስካለ ድረስ በዚህ ሕግ መገዛት አለባት። ከዚህ ሕግ በታች ናት። በዚህ ሕግ ነው የምትኖረው፣ የምትጠየቀውም ከዚህ ሕግ አንጻር ነው የሚለውን ሐሳብ የሚያነሳው የሙሴን ሕግ ለማመልከት፣ በሙሴ ሕግ የተሰጠውን፣ ለሰው ልጅ የተሰጠውን የሕይወት ስርዓት ለማመልከት እንደሆነ ግልጽ ነው። ምክንያቱም ከላይ ሲጀምር ሕግን ለሚያውቁ እናገራለሁ ብሎ ስለሚጀምር እና ወደ ታችም ስትሄዱ ደግሞ ይህንኑ ከሙሴ ሕግ ጋር ያለውን confusion፣ ግራ መጋባት ለማጥራት ከድነት አንጻር ሕግን እንዴት ነው የምንመለከተው የሚለውን ሐሳብ ለማጥራት በስፋት ስለሚሄድበት ስለ ሕግ እንደሆነ ምንም ጥያቄ የለውም፣ ግልጽ ነው። ሌላ አንድ ይህንን ሐሳብ ተመልሰን እንመጣበታለን። Time frame ኡን ሐዋርያው ጳውሎስ የሚያወራበትንም የ time setting ኡንም ማወቅ ያስፈልጋል። አንዳንድ ሰዎች ሐዋርያው በዚህ በምዕራፍ 7 ላይ ለኃጢአት የተሰጠው፣ ከኃጢአት በታች የሆንኩኝ፣ እኔ ምንኛ ጎስቋላ ሰው ነኝ የሚሉ ሐሳቦችን ያነሳል። ምናልባት ቁጥር 24 ላይ ብታዩት እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ይናገራል። ይህንን የሚልበት ምክንያት በውስጥ ሰውነቴ በእግዚአብሔር ሕግ ደስ ቢለኝም ሌላ ሕግን ደግሞ በብልቶቼ ውስጥ የሚማርከኝን ሕግ አገኛለሁ፣ ለኃጢአት እንድገዛ የሚያደርገኝ በምኞት በውስጤ የሚሰራ እያለ ይናገራል። እና ይህንን ሐዋርያው ስለ ራሱ ነው የሚለው የሚል አመለካከትን የሚናገሩ ሰዎች አሉ። ሐዋርያው በክርስትና ሕይወት ውስጥም ከገባ በኋላ ከኃጢአት ጋር ይታገል ነበረ። የኃጢአት ምኞት ሙሉ ለሙሉ መዋጀታችን በክርስቶስ ትንሣኤ ስላልተፈጸመ፣ ስጋችን ሙሉ ለሙሉ ስላልተዋጀ ያለበትን የኃጢአት ትግልና ትንቅንቅ ነው የሚናገረው እና መልእክቱ አሁናዊ ነው የሚል ሐሳብ የሚናገሩ ሰዎች አሉ። ምክንያቱም ያው እነኛ አሁን የነገርኳችሁ ቃላቶች ከባዶች ናቸው። ቢያንስ ሰባት ጊዜ ሐዋርያው በዚህ ቦታ ላይ ራሱን እኔ በማለት ከቷል። እኔ በማለት ራሱን የሚያወራው issue፣ የሚያወራው ነገር አካል አድርጎ ራሱን ያቀርባል። ቢያንስ ሰባት ጊዜ እኔ በማለት ያቀርባል። ስለዚህ ጳውሎስ የሆነ ስቃይ አለበት፣ የኃጢአት ፈተና አለበት የሚል ሐሳብን ሰዎች ይናገራሉ። ነገር ግን ግልጽ የሆኑ ሐሳቦች አሉና እነኝን ሐሳቦች በማየት time frame ኡን መለየት ያስፈልጋል ብዬ አስባለሁ። ለምሳሌ ቁጥር 5 ላይ እንደዚህ ይላል፣ በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና። ይሄ past tense ነው። በስጋ ሳለን ነው የሚለው። ሳለን የሚለው ቃል ራሱ past የኃላፊ ጊዜ ነው። አሁን እንዳልሆነ አመልካች ነው። በብልቶቻችን ይሰራ ነበርና የሚለውም ይሄም እንደዚሁ በኃላፊ ጊዜ የተጠቀሰ ቃል። ቀጥሎ ቁጥር 6 ላይ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፋተናል ይላል። አሁናዊ መልእክት እንደሆነ ደግሞ ይህንን ቦታ ታያላችሁ። የአሁን ጊዜ አመልካች ነው። አሁን ግን ለእርሱ ለታሰርንበት ስለሚል ማለት ነው። ስለዚህ time frame ኡ በኃላፊና በአሁን ጊዜ የተቀመጠ ነው። ወይም ሐዋርያው እንደሚናገረው ከሕግ ሳይፋታና ከሕግ ከተፋታ በኋላ ያለውን ሁለት ታሪክ የሚያንጸባርቅ ክፍል ነው ማለት ነው። እንደዚሁም ቁጥር 8 ላይም ተመሳሳይ ይህንን ግልጽ የሚያደርግ ሐሳብ ታገኛላችሁ። ቁጥር 8 ላይ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ፣ ምኞትን ሁሉ ሰራብኝ፣ ኃጢአት ያለ ሕግ ሙት ነውና እኔም ድሮ ያለ ሕግ ሕያው ነበርሁ። ይሄ ደግሞ በጣም በጣም technical የሆነ ቃል ነው የተቀመጠው። እኔ ድሮ ያለ ሕግ ነበርኩ። ኃላፊ ጊዜ ብቻ አይደለም፣ ድሮ በማለት አንድ የሩቅ ጊዜ አመልካችም ቃል ተጠቅሟል። ይሄ ጊዜ የትኛው ጊዜ ነው ብላችሁ ስትመለከቱ ሕግ ያልተሰጠበት ዘመን ነው። ምክንያቱም እኔ ድሮ ያለ ሕግ ሕያው ነበርኩ ስለሚል ማለት ነው። ሕግ ከመሰጠቱ በፊት ያለውን ወቅት አመልካች ነው ይሄ ቃል። በዚህ ቦታ ላይ ሕግ በሌለበት ዘመን ሐዋርያው ነበረ ወይ ብላችሁ ብትጠይቁ አልነበረም፣ አልነበረም። ሐዋርያው በመጀመሪያው ክፍለ ዘመን አካባቢ የኖረ ሰው ነው። ሕግ ደግሞ የተሰጠው በሙሴ ነው። ምናልባትም ከ3000 ዓመት በፊት ነው ሕግ የተሰጠው። ሐዋርያው ከመኖሩ ከ3000 ዓመት በፊት ነው የተሰጠው።
ስለዚህ ይሄንን ጊዜ ነው ድሮ እያለ የሚጠቅሰው። ይሄ የሚያመለክተን እኔ እያለ ራሱን በዛ ቦታ ላይ መክተቱ፣ እኔ የሚለው ቃል አመልካችነቱ ሐዋርያውን ጳውሎስን ብቻ አይደለም ማለት ነው። ሐዋርያውን ብቻ አይደለም የሚያመለክተው፣ ወይም ደግሞ ሐዋርያውን አይደለም የሚያመለክተው፣ የሰውን ልጆች በሙሉ የሚያመለክት technical ቃል፣ ራሱ ባልነበረበት ዘመን ራሱን አስቀምጦ ስለሚያወራ ማለት ነው። ይህንን ቴክኒክ ለምንድን ነው የተጠቀመው ብለን ስንጠይቅ ሐሳቡን ግልጽ ለማድረግ ነው። ሐሳቡን ግልጽ ለማድረግ ነው። ስለዚህ ሶስት time frame አለው ማለት ነው። የመጀመሪያው ድሮ የሚለው ሕግ ከመሰጠቱ በፊት የነበረው ዘመን ነው። ሁለተኛው ደግሞ እኔ እያለ ራሱን የሚያስቀምጥበት ሕግ ከተሰጠ በኋላ ያለውን ዘመን ነው። ሶስተኛው ነፃ ከወጣ በኋላ፣ በክርስቶስ ድነት ከሆነለት በኋላ ያለውን የራሱን ዘመን ነው። ስለዚህ በአጠቃላይ ምናልባት የመጀመሪያውን ዘመን ሐዋርያው አልነበረበትም፣ ሕግ ከመሰጠቱ በፊት የነበረውን ዘመን፣ ሁለተኛውንም ሕግ የተሰጠበትንም ዘመን አልነበረበትም። ነገር ግን መጨረሻ ላይ ጌታን ከማግኘቱ በፊት ይህንን የሕግ ዘመን አልፎበታል። ስለዚህ ከሕግ ጋራ ያው እንደሚታወቀው ከዚህ በፊት አንስተናል፣ የሐዋርያውን የ background አንስተናል። ሐዋርያው የሕግ ሰው ነው፣ ሕግን የሚያውቅ ነው፣ ፈሪሳዊ ነው። በገማልያ እግር ስር ቁጭ ብሎ የተማረ ሰው ነው። ስለዚህ ለሕግ አዲስ አይደለም። ከሕግ ጋር የነበረው ትግል ያውቀዋል። ከሕግ ጋር ንክኪ የነበረው ሰው ነው። በከፊል በሕግ ዘመንም የኖረ ስለሆነ፣ በክርስቶስ ነፃ ከመውጣቱ በፊት በሕግ ዘመንም የኖረ ስለሆነ ያንንም አመልካች ነው ማለት ነው። እነኚህን ሶስት time frame ኦች ካወቅን እና ሐዋርያው በቀጥታ ስለ ራሱ እያወራ ሳይሆን የሰው ልጆች በሙሉ የሚወክል ከሕግና ከኃጢአት ጋር ያለ ትግልን የሚያሳይ እንደሆነ ካወቅን ቀጥታ ወደ ትምህርታችን ሐሳብ በዚህ time frame ውስጥ ሆነን መግባትና ክፍሉን ማየት እንችላለን ማለት ነው። ስለዚህ ሐዋርያው አሁናዊ የኃጢአት ትግሉን ነው እያወራ ያለው የሚለው ሐሳብ ትክክል አይደለም ማለት ነው። እሱ መታረም አለበት። ይሄ ክፍል ያንን በፍጹም አያሳየንም። Technical የሆኑ ነገሮችን እየተጠቀመ ለማስተማር የተጠቀመው ስልት ነው። ስለዚህ ይህንን በዛ ማየት ይኖርብናል። ከሕግ ነፃ መውጣት የሚል ሐሳብ ነው በአጠቃላይ ያለው። ምዕራፍ 7 ከሕግ ነፃ መውጣት የሚል ሐሳብ ነው ያለው። ቁጥር 3 ላይ ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች፣ ባሏ ቢሞት ግን ከሕጉ አርነት ወጥታለችና። በምሳሌ ውስጥ ያለው ዋና ሐሳብ አርነት መውጣት የሚል ነው። በምሳሌ ውስጥ ያለው ዋና ሐሳብ አርነት መውጣት የሚል ነው። ክፍሉ በሙሉ ምናልባትም እስከ ምዕራፍ 8 ቁጥር 8 ድረስ የሚያወራን ነፃ ስለ መውጣት ነው። ከሕግ ነፃ መውጣት የሚል ሐሳብ ነው በስፋት የሚያወራው። እግዚአብሔርን ስለዚህ መልእክት፣ ድንቅ መልእክት እግዚአብሔርን አመሰግናለሁ። እጅግ በጣም ደስ ብሎኛል ይህንን ክፍል ሳጠና፣ ምክንያቱም ስለ ድነት ነው በጣም በስፋት የሚያወራው። ድነትን ነፃ እንደ መውጣት ነው የሚያየው ማለት ነው። ድነትን አምኖ አምኖ መቀመጥ ብቻ በሚል ሐሳብ አይደለም የሚያየው። ነፃ መውጣት፣ ድነት በምዕራፍ 7 መሰረት ነፃ መውጣት ነው። ነፃ መውጣት ነው። ስለዚህ ይሄ በጣም ወሳኝና ትኩረት ሊሰጠው የሚገባ ትምህርት ነው። እግዚአብሔርን እናመሰግናለን። እንግዲህ ከምንድን ነው ነፃ የምንወጣው የሚለው ወሳኝ ጥያቄ ነው። መብራራት ያለበት፣ መፈተሽ ያለበት ጥያቄ ነው። ከምንድን ነው ነፃ የምንወጣው? ከምንድን ነው ነፃ የምንወጣው የሚለው ሐሳብ እጅግ በጣም ወሳኝ ጥያቄ ነው። እንግዲህ በሕግ ሚስት የታሰረች ናት የሚለውን ሐሳብ ስለሚያነሳ ከዛ አናሎጂ አንጻር ማየት ይኖርብናል። ቁጥር 4 ላይ እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥራ ለሕግ ተገድላችኋል፣ ለእግዚአብሔርም ፍሬ እንድናፈራ እናንተ ለሌላ ከሙታን ለተነሳው ለእርሱ ትሆኑ ዘንድ ብሎ ከላይ ካነሳው አናሎጂ ጋራ ያገናኘዋል። ከላይ ካነሳው ምሳሌ ጋር ያገናኘዋል ማለት ነው። እንግዲህ እዚህ ጋር መጠየቅ ያለብን ጥያቄ የሞተው ማን ነው የሚለውን ነው። እኛ ነፃ እንድንወጣ የሞተው ማን ነው? ሕግ ሞቷል ወይ? ሕግ ሞቷል ወይ? Brief የሆነ ግልጽ የሆነ መልስ ነው የሚሰጠን። ሕግ አልሞተም። ሕግ አልሞተም። የተገደልነው እኛ ነን። የተገደልነው እኛ ነን። ይህንን አሁን ባነበብኩላችሁ ክፍል ላይ ታያላችሁ። እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ስራ ለሕግ ተገላችኋል። የሞትነው እኛ ነን እንጂ ሕጉ አልሞተም። ሐዋርያው ጥሉ ከራሳችን ወይም በሰው ልጆች ውስጥ ካለው ፍቃድ፣ ተመልሰን እናየዋለን በስፋት፣ ከሰው ልጆች ጋር እንጂ ከሕጉ ጋር አይደለም። ሕጉ አልሞተም። የተገደልነው እኛ ነን። የተገደልነው ደግሞ የት ነው ብለን ስንጠይቅ መስቀል ላይ ነው። በክርስቶስ ስራ ለሕግ ተገላችኋል። አንድ የስቅለት ስራ መስቀል ላይ ተካሂዷል። ሕግን አይደለም መስቀል የገደለው፣ መስቀል የገደለው እኛን ነው። ሕግ እንደሞተ የምታስቡ ሰዎች ተስፋ ቁረጡ። ሕግ አልሞተም። ሐዋርያው ከሕግ ተፋተናል ብሎ ሲናገር ሕግ ስለሞተ አይደለም ከሕግ የተፋታ ነው፣ የሞትነው እኛ ነን። ሕጉ ሕያው ነው። ሕጉ ሕያው እንዴት እንደሆነና እንዴት ሕጉ አሁንም እንደሚሰራ ወደ መጨረሻ አካባቢ ላይ ተመልሰን መጥተን እንመለከተዋለን። አሁን ግን ምነግራችሁ ነገር በቁጥር 4 መሰረት የተገደልነው እኛ እንጂ ሕጉ አይደለም። ሕጉ አልተገደለም። ሕጉ actually የሚገደልበት ምክንያት የለም። ሕጉ የሚገደልበት ምክንያት የለም። ችግር የሆነው ሌላ ሕግ ብሎ የሚያነሳው ቁጥር 23 ላይ ያለው ሕግ ነው። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ተመልከቱ፣ ከእግዚአብሔር ሕግ ጋር ጥል የለውም። ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለው ይላል። ስለዚህ ሐዋርያው እያወራ ያለው ስለ ሙሴ ሕግ ብቻ ሳይሆን በእኛ ውስጥ በብልቶቻችን ውስጥ ሆኖ ከእግዚአብሔር ሕግ ጋር ስለሚቃረን በስጋችን ውስጥ ስላለ ሕግ ነው። ይህንን ሕግ ሌላ ሕግ ብሎ ያስተዋውቀዋል። ሌላ ሕግ አለ፣ ሌላ ሕግ አለ። ይህንን ሕግ investigate እንዳደረገ፣ ፈልጎ እንዳገኘና እንዳወቀ ነው የሚያሳየው። ይህንን ሕግ ከማየቱ የተነሳ ከዚህ ሕግ ጋር እንደተጣላና ቅሬታ ውስጥ እንደገባ ነው የሚናገረው። ነገር ግን ይሄ በብልቶቻችን ውስጥ የሚሰራው ሕግ ከእግዚአብሔር ሕግ ጋር ቀጥተኛ ግንኙነት አለው። ይሄ ግንኙነት እንዴት እንደሆነ ያብራረዋል። የኃጢአት ሕግ ይለዋል ቁጥር 25 ላይ፣ ቁጥር 25 ላይ መጨረሻ አካባቢ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ። ይሄ ሕግ እኔን የሚገዛኝ ሕግ ነው። ለሁለት ሕግ ነው የምገዛው። በአይምሮዬ ለእግዚአብሔር ሕግ እገዛለሁ፣ በእግዚአብሔር ሕግ ደስ ይለኛል፣ የሙሴ ሕግ ማለት ነው። ነገር ግን በስጋዬ ግን ለኃጢአት ሕግ እገዛለሁ ብሎ ይናገራል። So ለእግዚአብሔር ሕግ ያለው መገዛት ወይም መታዘዝ ሐሳባዊ ብቻ ነው ማለት ነው። ሐሳባዊ ብቻ ነው። Practice ኡ ግን፣ ተግባራዊው መገዛት ግን ያለው ለኃጢአት ሕግ ነው። ለኃጢአት ሕግ በስጋዬ እገዛለሁ ብሎ ይናገራል። ቁጥር 7፣ ቁጥር 18 ላይ ደግሞ የሚያድር ይለዋል። በስጋዬ የሚያድር፣ በስጋዬ የሚያድር ሌላ ሕግ። ቁጥር 18 በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝና መልካሙን ማድረግ ግን የለኝም። በእኔ የሚያድር፣ ቁጥር 18፣ በእኔ የሚያድር ኃጢአት ነው እንጂ፣ በእኔ የሚያድር ኃጢአት ነው እንጂ እኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝና መልካሙን ማድረግ ግን የለኝም ብሎ ይናገራል። በስጋዬ የሚያድር ኃጢአት አለ። ይህንን ኃጢአት ፍቃድ በማለት ትንሽ ግልጽ ያደርገዋል። ፍቃድ አለኝና መልካሙን የማድረግ ግን አይደለም። ስለዚህ ይሄ በስጋዬ የሚያድር የሚለው የስጋ ሕግ፣ የኃጢአት ሕግ ብሎ የሚጠራው በፍቃድ የሚሰራ ሕግ ነው ማለት ነው። በሰው ፍቃድ ውስጥ ያለ የኃጢአት ሕግ ነው። በሰው ፍቃድ ውስጥ ያለ የኃጢአት ሕግ ነው። ቁጥር 14 ላይ ይህ ሕግ በስጋዬ ውስጥ ሆኖ የማልወደውን እንዳደርግ የሚያስገድድ ብቻ ሳይሆን ሞትን ይሰራ ነበረ ይላል። ሞትን በእኔ ውስጥ ሆኖ ሞትን ይሰራ ነበረ። ቁጥር 14 ሕግ መንፈሳዊ እንደሆነ ለኔ okay፣ ከፍ ብዬ ላንብበው። በትእዛዝ ምክንያት ያለ ልክ ኃጢአት ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለኔ ሞት ይሰራ ነበረ። Consequence ነበረው፣ ውጤት ነበረው። ይሄ የኃጢአት ሕግ በእኔ ውስጥ ሆኖ ሞትን ይሰራ ነበረ። ሞት እንደምታውቁት ፍርድ ነው። ከኃጢአት የተነሳ በሰው ልጆች ላይ የተበየነ ወይም ደግሞ የጸና ስርዓት ነው። ስለዚህ ይህንን ፍርድ ሕያው ያደርግ ነበረ። ምን? በእኔ ውስጥ ያለ የኃጢአት ሕግ፣ በእኔ ውስጥ ያለ የኃጢአት ሕግ። ሌላ ምኞት ይለዋል። በብልቶቼ ውስጥ የሚሰራ ምኞት ብሎ ይጠቅሰዋል። ቁጥር ስላይዷን ደበክብኝ። ቁጥር 8 ላይ ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበር። ኃጢአት ግን ምክንያት አግኝቶ ምኞቱን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና። ደግሜ አነበዋለሁ። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ቅድም ከፍቃድ ጋር እንደሚገናኝ አንስተናል። አሁን ደግሞ ምኞት ይላል። ከምኞት ጋር ሰራብኝ ይላል። ምክንያት አግኝቶ ኃጢአት ምኞትን ሁሉ ሰራብኝ። ምኞት ከፍቃድ እንደሚመነጭ ያው ሁላችሁም ታውቃላችሁ ብዬ አስባለሁ። ምኞትን ሁሉ ሰራብኝ ይላል። ይህንን በምዕራፍ 6 ቁጥር 19 ላይ ባርነት ይለዋል። ባርነት ይለዋል። 6:19 ላይ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ብሎ ይናገራል። ይሄንን እንግዲህ የባርነትን ዘመን ነው የሚያነሳው ማለት ነው። የባርነትን ዘመን ነው የሚያነሳው። ባርነታችን በውስጣችን ለሚሰራው የኃጢአት ሕግ ነበረ። ለኃጢአት ሕግ ነበረ። ባርነትን ያው ቀደም ብሎም አንስቶታል ሐዋርያው። ይህንን ነው እንግዲህ አሁን ምዕራፍ 8 ላይ 7 ላይ መጥቶ ስለ ነፃነት የሚያወራ። ለአመፃ አመፅን ሁሉ ለማድረግ ብልቶቻችን ይገዙ ነበረ፣ ይታዘዙ ነበረ። ያንን ነው ባርነት ብሎ የሚጠቅሰው። ለኃጢአት ባሪያዎች ነበራችሁ፣ ለኃጢአት ትገዙ ነበረ ብሎ ይናገራል። እንግዲህ ኃጢአትን በብልቶቻችን ሕያው ያደረገው ምንድን ነው የሚለውን ጥያቄ ሲመልሰው እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ቁጥር 7 ነው የማነበው። ሕጉ አትመኝ ባላለ ምኞትን ባላወቅሁም ነበረ። ኃጢአት ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለኃጢአትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘዋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ ናት፣ በጎም ናት ብሎ ይናገራል። ኃጢአት ምክንያት ነው ያገኘው። ኃጢአት ሕያው የሚያደርገውን ምክንያት ነው ያገኘው። ኃጢአት የሚገልጠውን ኃጢአት እውን የሚያደርገውን ምክንያት ነው ያገኘው። ምን ማለት ነው? ሕግ ባይኖር ኃጢአትን ባላወቅኩ ነበረ። በኃጢአት እንድጠየቅ የሚያደርገኝ ሕጉ ነው። ምክንያቱም ሕጉ ኃጢአትን ያሳውቃል። ሕጉ የተሰጠበት ትልቁ ዓላማ ኃጢአትን መግለጥ ነው። ኃጢአትን ሕያው ማድረግ የሚለው ቃል ኃጢአትን ማድረግ በሚል እንዳይተረጎም እዚህ ቦታ ላይ ኃጢአት ሕያው ሆነ ብሎ ሲነግረን ኃጢአትን ሕጉ ሕያው አደረገው ሲል ኃጢአት እንዲደረግ ሕጉ አቅም ሰጠ የሚል አይደለም ሐሳብ። ኃጢአትን ገለጠ፣ ኃጢአትን አሳየኝ፣ ኃጢአትን አሳወቀኝ የሚል context ነው ያለው። ኃጢአት ግን የሚሰራው በብልቶቼ ባለ ሕግ ምክንያት ነው። ይሄ ምዕራፍ 3 ላይ ታስታውሱ እንደሆነ ስናነሳ ሰው ሁሉ የሰው ልጅ በሙሉ ከኃጢአት በታች ሆኗል። በምን ምክንያት? በአንዱ የአዳም ኃጢአት ምክንያት፣ በአዳም ውድቀት ምክንያት የሰው ልጅ ሁሉ ከኃጢአት በታች ሆኗል። ከኃጢአት በታች ሆኗል። የአይሁድም አሕዛብም ሕግ የተሰጠውም በሕሊና ሕግ የሚኖረውም ከሕሊና ሕግ የተነሳ ይጠየቃል። ሁሉም ከፍርድ በታች ሆኗል። ኃጢአትን ሕያው ያደረገው ሕግ በዚህ ምክንያት ነው። ፍርድን ስላሳወቀ ማለት ነው። ፍርድን ስለገለጠ፣ የኃጢአትን ልክ ስላሳየ ሕግ ኃጢአትን ሕያው አድርጎታል። ኃጢአትን ሕግ ሕያው አድርጎታል። ስለዚህ ከዚህ በውድቀት ምክንያት ከመጣ ለጽድቅ የማይገዛ ተሸናፊ ባህሪ ነፃ መውጣትን ነው እንግዲህ ሐዋርያው ከሕግ ተፋተናል ብሎ የሚናገረው ማለት ነው። ከሕግ ነፃ ወጥተናል ብሎ የሚናገረው ነፃነትን ሐዋርያው እንደ ጽድቅ ዝንባሌ ነው የሚያየው። እንደ ዝንባሌ ለውጥ ነው የሚያየው። አስቀድመን የኃጢአት ባሪያዎች ነበርን፣ አሁን ደግሞ ከዛ ባርነት ተፋተናል። ስለዚህ ድነት አንድ የሚያቀናጀን ባህሪ አለ። ይሄ ባህሪ ደግሞ የጽድቅ ዝንባሌ ነው። ለጽድቅ የመገዛትን ባህሪ ድነት አጎናጽፎናል። በድነት ለጽድቅ የመገዛት፣ ለጽድቅ ወደ ጽድቅ የማዘንበል፣ ከኃጢአት ነፃ የመውጣትን ባህሪ አጎናጽፎናል። እግዚአብሔር የተመሰገነ ይሁን። ይህንን ጥያቄ ምዕራፍ 5 ላይ አንስተነዋል። ታስታውሱ እንደሆነ ሕግ ተሽሯልን የሚለውን ጥያቄ ይሄ ጥያቄ የሞኝ ጥያቄ ነው። በእምነት ስለጸደቅን ሕግ ተሻረ ወይ? ነው፣ ሕግ አልተሻረም። ምዕራፍ 3 ቁጥር 31 ላይ በጣም ቁልፍ ቃል ያነሳል። ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን እንጂ ሕግን አንሽርም ይላል ማለት ነው። ሕግ አልተሻረም፣ ሕግ አልሞተም። የሞትነው እኛ ነን፣ የተገደልነው እኛ ነን። የተገደልነው ደግሞ መስቀል ላይ ነው። ስለዚህ በእምነት ሕግን አንሽርም፣ ሕግ አልተሻረም። ሕግ አሁን እንዴት ነው የሚሰራው ብለን ስንጠይቅ ሐዋርያው መልስ አለው። ሕግ የሚሰራበትን መንገድም ይነግረናል። ሕጉ አሁን ባነበብኩላችሁ ቦታ ላይ እንዳያችሁት አንደኛ ቅዱስ ነው። ሕጉ የሚሻርበት ምክንያት የለም። ምክንያቱም ሕጉ ቅዱስ ነው። ሕግ ችግር የለበትም። ሕጉ ቅዱስ ነው። ሁለተኛ ሕጉ በጎ ነው። ሶስተኛ ሕጉ መልካም ነው። እነኝህን ቃላቶች በዚህ በተጠቀሰው ምዕራፍ ላይ ታገኙታላችሁ። ምዕራፍ 7 ቁጥር 12 እና ቁጥር 16 ላይ ታገኙታላችሁ። ሕጉ መልካም ነው፣ በጎ ነው፣ ቅዱስ ነው እና ሕጉ ችግር የለበትም። ችግር ከሌለበት ሕግ የሚገደልበትና የሚሻርበት ምክንያት የለም። ሕግ ግን አስቀድመን እንዳየነው ምዕራፍ 7 ቁጥር 7 ላይም ያነሳዋል። ሕጉ እውቀትን እንድናገኝ አድርጎናል። ኃጢአትን እንድናውቅ አድርጎናል። የእውቀት ምንጭ ነው ሕጉ። ኃጢአትን አሳውቆናል። ስለዚህ ሕግ ባለውለታችን ነው። ሕግ ምንም አላጠፋም።
ኃጢአትን እንድንረዳ አደረገን። ያኮረፍነውና ቅር የተሰኘነው ሕጉ መቅሰፍት ስለሚያደርግ ነው፣ ፍርድንም ስለሚያሳውቅ ማለት ነው። ኃጢአትን ብቻ ሳይሆን የኃጢአትን consequence ስለሚያሳውቅ ምዕራፍ 4 ቁጥር 17 ላይ ሕጉ መቅሰፍት ያደርጋል ይላል። የእግዚአብሔርንም ቁጣ ስለሚገልጥ ፍርድንም ስለሚያሳውቅ ከሕግ ጋር ቅሬታ እንዳለብን ይታወቃል። ከሕግ ጋር እንደተኳረፍን ይታወቃል። ነገር ግን ሕጉ አሳወቀን፣ ኃጢአትን አሳወቀን እንጂ ሕጉ ክፋት የለበትም። ሕጉ ችግር የለበትም። ችግር ያለው እኛ ጋ ነው። መታከም ያለብን እኛ ነን። መፈወስ ያለብን እኛ ነን። ለዚህ ነው በመስቀል ላይ ተገደልን የሚለው። የኃጢአት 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 ብቸኛው መፍትሄ መሞት ነው። ቆሎ መብላት፣ ገዳም መግባት፣ የተለያዩ ስርዓቶችን መፈጸም፣ ጽድቅን ለማድረግ መታገል ሳይሆን መሞት ነው። በክርስቶስ ስራ መስቀል ላይ መገደል ነው። ለዚህ ነው በክርስቶስ ስጋ ቁጥር 4 ላይ እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ስጋ ለሕግ ተገላችኋል የሚለው። ለሕግ ስለተገደላችሁ ስለሞታችሁ ከኃጢአት ሕግ ነፃ ወጥታችኋል። ከኃጢአት ባርነት ነፃ ወጥታችኋል። ከኃጢአት ባርነት ነፃ ወጥታችኋል። ይሄ ነፃነት ከሙሴ ሕግ ነፃ ስለመሆን ሳይሆን፣ አሁንም ደግሜ እናገራለሁ፣ ከኃጢአት ሕግ ነፃ ስለመውጣት ነው የሚናገረው። ከኃጢአት ባርነት ነፃ ስለመውጣት ነው የሚናገረው። እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሙታን ከሙታንም ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና። በሥጋ ሳለን የሚለው በክርስቶስ ሥጋ ሳንገደል ድነታችን ሳይፈጸም በእምነት ነው መዳን ብለን አንስተናል። በእምነት የሚሆነውን የእግዚአብሔርን ጽድቅ ከመቀበላችን በፊት የሥጋ መሻት በውስጣችን ይሰራ ነበረ። የኃጢአት ባሪያዎች ነበርን፣ የአመፅ ባሪያዎች ነበርን፣ ምዕራፍ 3 ላይም እንደሚናገረው። አሁን ግን በክርስቶስ ስራ ስለተገደላችሁ ስለሞታችሁ ነፃ ወጥታችኋል የሚል የምስራች ነው የሚናገረው። እግዚአብሔር ይመስገን። ስለዚህ መፍትሄው ወደ ክርስቶስ መስቀል መምጣት ነው እንጂ መፍትሄው ከኃጢአት ጋር መታገል አይደለም። መፍትሄው ነፃ መውጣት ነው። ነፃ መውጣት ነው። እግዚአብሔር የተመሰገነ ይሁን። የክርስቶስ የመስቀል ስራ ኃጢአት የተሰረየበት ብቻ ሳይሆን ከኃጢአት ባርነትም ነፃ የወጣንበት ሚስጥር ነው። ከኃጢአት ባርነት ነፃ ወጥተናል። ስለዚህ ከኃጢአት ባርነት ነፃ ከወጣን የሚነግረን ከኃጢአት በላይ እንደሆንን ነው። ይህንን ምዕራፍ 6 ቁጥር 4 ላይ 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም በማለት ያበስረናል። ኃጢአት አይገዛችሁም፣ ምክንያቱም ከጸጋ በላይ ናችሁ፣ ከጸጋ በታች ናችሁ፣ ከሕግ በታች አይደላችሁም። በፊት የሚገዛችሁ የኃጢአት ሕግ አሁን በእናንተ ውስጥ አይሰራም። ያ የኃጢአት ሕግ በብልቶቻችሁ ያለ የኃጢአት ሕግ እንዳይሰለጥንባችሁ እንዳይገዛችሁ የሚያደርገው ሚስጥር ጸጋ ይባላል። ጸጋ ከኃጢአት በታች እንዳትሆኑ ከኃጢአት በላይ ሆናችሁ ጽድቅን እያደረጋችሁ እንድትኖሩ የሚሰጣችሁ ጉልበት ነው የሚል ሐሳብ ነው ያለው። ቁጥር 15 ቀጥሎም እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራ? No, no, no፣ አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? አሁን ሌላ ባርነት ነው ያለው። አሁን የመታዘዝ ባሪያዎች ናችሁ። ይሄ የመታዘዝ ሕግ ደግሞ የሚሰራው በጸጋ ነው፣ በጸጋ ነው የሚል ግልጽ የሆነ ሐሳብ ነው ያለው። ስለዚህ ድንቅ መልእክት፣ እግዚአብሔርን አመሰግናለሁ። ከሕግ ነፃ መውጣትን እንግዲህ እንደ ፍቺ ነው ያየው። ቅድም በተደጋጋሚ አይተናል። ምዕራፍ 7 ከቁጥር 1 እስከ 3 ድረስ በሕግ ያለውን የጋብቻ ስርዓት በማንሳት ይህንን አሳይቶናል። ከኃጢአት ሕግ ተፋተናል። እግዚአብሔር ይመስገን፣ ከኃጢአት ሕግ ተፋተናል። ስለዚህ ሐዋርያው ያለፈውን የሰው ልጆች ታሪክ፣ ሕግ ከመሰጠቱ በፊት የነበረውን ታሪክ፣ ሕግ ከተሰጠ በኋላም ያለውን ታሪክ፣ የኃጢአተኝነት ባህሪ ሕግ ከመሰጠቱም በፊት ነበረ፣ ሕግ ከተሰጠም በኋላ ነበረ። ይሄ የተቋረጠው የት ነው? መስቀል ላይ ነው። በክርስቶስ ሞት ነው ይሄ የተቋረጠው እና ፍቺ ተፈጽሟል። ይሄ ፍቺ ደግሞ ለክርስቶስ እንድንሆን አድርጎናል የሚል ሐሳብ ነው ያለው። ለኃጢአት እንዳንገዛ፣ ከጸጋ በታች ሆነን ለክርስቶስ እንድንገዛ አብቅቶናል የሚል ድንቅ የሆነ ሐሳብ ነው ያለው። እግዚአብሔር ይመስገን። ምዕራፍ 8 ቁጥር 5 ላይ ያለውን ሐሳብ አንስተን የዚህን ሐሳብ እንደመድማለን። ምዕራፍ 8 ላይ፣ ምዕራፍ 7 ላይ እንደምታስታውሱት አንድ dramatic የሆነ word ተጠቅመዋል ሐዋርያው። እኔ ምንኛ ጎስቋላ ሰው ነኝ። ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ። ይህንን ሁሉ ከኃጢአት በታች የመሰጠቱን ሚስጥር፣ ሕጉም መቅሰፍት አደረገበት። ሕጉም ሊረዳው አልቻለም። ሕጉም ነፃ አላወጣውም። የሙሴ ሕግ ነፃ አላወጣውም። እሱም ይህንን ቢያቅም እንኳ ከሕግ የተነሳ የኃጢአትን ኃይል ቢረዳም ቢያውቅም፣ በሁለት ሕጎች መካከል ትግል ውስጥ እንደገባ ቢረዳም ነፃ የሚወጣበት ምንም አይነት option አልነበረም። ሕግ ነፃ አላወጣውም። ከሕግ ጋር መታገሉ፣ ሕግን ለማድረግ መድከሙ ነፃ አላወጣውም። ምክንያቱም በውስጡ ነው የሚሰራው። የኃጢአተኝነት ምኞትና ሕግ በውስጡ ስላለ የእግዚአብሔርን ሕግ እንዳይፈጽም አምክኖበታል፣ አቅም አሳጥቶታል። ስለዚህ ነፃነት እንደሚያስፈልገው ተረድቷል። ከዚህ በስጋዬ ውስጥ ከሚሰራው የኃጢአተኝነት ሕግ ነፃ መውጣት አለብኝ የሚል ግንዛቤ ውስጥ መጥቷል እና እንደዚህ ነው የሚለው፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ከሞት ከተሰጠ ሰውነት ማን ያድነኛል? የሚገርም የሚገርም የሚያሳዝን ጩኸት ነው የሚጮኸው። ይሄ ጩኸት ቅድም እንደነገርኳችሁ የሐዋርያው ጳውሎስ ጩኸት አይደለም፣ የሰው ልጆች ሁሉ ጩኸት ነው። ከድነት በፊት፣ ከክርስቶስ መስቀል በፊት ያለ የሰው ልጆች ሁሉ ጩኸት ነው። ይህንን ጩኸት ነው የሚጮኸው። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ከኃጢአት የተነሳ ለሞት የሰው ልጅ ሁሉ ነው የተሰጠው። ምዕራፍ 5 ላይ ይህንን አብራርቶታል። በአንዱ አዳም ምክንያት ሞት ወደ ሰው ሁሉ መጣ፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሁሉ ሞቱ ብሎ ይናገራል። ስለዚህ ይሄ ፍርድ፣ ይሄ ሞት በሰው ልጆች ላይ ሁሉ ነው ያለው። ይህንን ጩኸት የሚጮኸው ስለ ሰው ልጆች ሁሉ ነው። ዛሬ ይህንን ጩኸት የምትጮኹ፣ ከኃጢአት ጋር የምትታገሉ፣ ጽድቅን ማድረግ ለእግዚአብሔር መሆን የምትፈልጉ፣ በእግዚአብሔር ሐሳብ ውስጥ መኖር የምትፈልጉ፣ ነገር ግን የምትቸገሩ፣ የሚያቅታችሁ፣ በውስጣችሁ የኃጢአት ሕግ የሚማርካችሁ፣ የምትሸነፉ ሰዎች አንድ የምነግራችሁ ነገር ይህንን ጩኸት ነው መጮህ ያለባችሁ። ነፃነት ነው የሚያስፈልጋችሁ። ነፃ የሚያወጣችሁን ኃይል ነው መፈለግ ያለባችሁ። ይሄ ኃይል ነው ነፃ ሊያወጣችሁ የሚችለው፣ ሊያሳርፋችሁ የሚችለው፣ በውስጣችሁ ከምትሰሙት ከእግዚአብሔር ፍርድ ሊያወጣችሁ የሚችለው፣ ሕጉ ካሳወቃችሁ ከእግዚአብሔር ፍርድ ነፃ ሊያወጣችሁ የሚችለው ይሄ ኃይል ነው። ነፃ የሚያወጣ ኃይል ያስፈልጋል እና ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ነው የሚያለቅሰው። ይሄ በጣም መሪር ለቅሶ ነው። ተስፋ የቆረጠ፣ የተቸገረ፣ የወደቀ፣ የተጨነቀ፣ ወደ አባቶች ቢመለከት የአባቶችን እርዳታ ያላገኘ፣ ምክንያቱም ሁሉ ኃጢአትን ሰርተዋል ስለሚል አባቶች ራሳቸው ስለ ኃጢአት ይከሰሳሉ። አይደለም እኛ ሊረዱ። ወደ መላእክት ማየት አይቻልም። በዚህ ጉዳይ ወደ መላእክት ማየት አይቻልም። So ይህንን ጩኸት መጮህ ያስፈልጋል። ለሞት ከተሰጠ ሰውነት ማን ያድነኛል? ማን ያድነኛል?
የሚገርማችሁ በቃ እኔ ምንኛ ጎስቋላ ሰው ነኝ ብሎ ነው ስለ ራሱ የሚናገረው። ችግሩ ያለው እኔ ጋ ነው፣ ሕጉ ጋ አይደለም። ሕጉ ምን አጠፋ? ሕጉ ቅዱስ ነው። ሕጉ መልካም ነው። ሕጉ እንደውም አሳወቀኝ፣ ኃጢአትን አሳወቀኝ፣ የእግዚአብሔርን ፍርድ አሳወቀኝ፣ እግዚአብሔርን እንዳስብ አደረገኝ። ሕጉ አላጠፋም። እኔ ነኝ ለሞት የተሰጠሁት። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ይጮሃል ማለት ነው። እግዚአብሔር ይመስገን። ጮሆ ብቻ አያበቃም። እንደነገርኳችሁ በጣም dramatic ነው። Dramatic ለቅሶ ነው የሚያለቅሰው። የሰው ልጆች ለቅሶ ሁሉ ነው የሚያለቅሰው። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ይላል። አሜን ይሁን። ለጌታችን ምስጋና ይሁን። እንግዲህስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል። ሃሌሉያ። ምዕራፍ 7 ላይ የጀመረውን ይሄ በጋብቻ ውስጥ ባለው የኪዳን መተሳሰር፣ የሕግ መተሳሰር እና ልክ ባል ሲሞት ሚስት ነፃ እንደምትወጣ ያለውን ነገር እዚህ ጋር አምጥቶ ያነሳዋል ማለት ነው። ባሏ ቢሞት ነፃ እንደምትሆን እንደዚሁ በክርስቶስ ሞት ስጋችን ስለተገደለ ነፃ ወጥተናል ብሎ ይናገራል። ከዚህ ባርነት ነፃ የሚያወጣው ኢየሱስ ነው። ከዚህ ባርነት ነፃ የሚያወጣው በክርስቶስ ማመን ነው። መፍትሄው በክርስቶስ ማመን ነው። ከራሳችንም ነው የሚያድነን ማለት ነው። ኢየሱስ ከኃጢአት ብቻ አይደለም የሚያድነን። ለዚህ ለሞት ከተሰጠ ሰውነት፣ ወደ ሞት ከሚወስደኝ፣ ወደ ፍርድ ከሚወስደኝ፣ ከእግዚአብሔር ሕግ ከሚያርቀኝ ማንነትም ነው ነፃ የሚያወጣኝ። እግዚአብሔር የተባረከ ይሁን። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። አሜን፣ ሃሌሉያ። ሁለት ነገር ነው የሆነው። የመጀመሪያው ነገር ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። ለሕግ ያልተቻለው ምንድን ነው? ሰውን ነፃ ማውጣት ነው። ለሕግ ያልተቻለው ምንድን ነው? ሰውን ማጽደቅ ነው። ይህንን ልጁን በኃጢአተኛ ምሳሌ ልኮ ቤዞትን አንስተናል። ታስታውሱ እንደሆነ የቤዞት ስራ የምትክነት ስራ መስቀል ላይ ተሰርቷል። በቤዞት ስራ ነፃ አወጣን፣ አዳነን። ልጁን ልኮ አድርጓል። ምን? የድነትን ስራ፣ የቤዞትን ስራ ልጁን በመላክ አድርጎታል። ሁለተኛው የሆነው ነገር በጣም የሚያስገርመው የቤዞት የምትክነት ስራ ብቻ አይደለም የተሰራው፣ እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ሃሌሉያ! ኃጢአትን በስጋ ኮነነ። ለምን ተብሎ ሲጠየቅ የሕግ ስራ በእኛ እንዲፈጸም፣ ሕግን ማድረግ እንድንችል፣ ጽድቅን ማድረግ እንድንችል። ስለዚህ የክርስቶስ የመስቀል ስራ በቤዞት ከእግዚአብሔር ጋር ያለውን ጥል ብቻ አይደለም ያስወገደው፣ ከሕግም ጋር አስታርቆናል። ከሕግ ጋር ጸበኞች ነበርን። ሕግን አንፈልግም፣ ምክንያቱም ሌላ ሕግ በውስጣችን ስላለ። አሁን ግን ምን አደረገ? ኃጢአትን ኮነነ። በውስጣችን ያለውን የኃጢአት ሕግ ኮነነና ገደለውና አስወገደውና ከዛ ነፃ ወጣንና ከሕግ ጋር አስታረቀን። ለምን ተብሎ ሲጠየቅ የሕግ ስራ በእኛ እንዲፈጸም። የሕግ ስራ በእኛ የሚፈጸመው አሁን በተሰጠን ጸጋ እንጂ ከሕግ በምናገኘው እውቀት አይደለም። በሕግ በሚያገኙት እውቀት አይሁዳውያን ጽድቅን ለማድረግ ሞክረዋል፣ ደክመዋል፣ ነገር ግን አልተሳካላቸውም። አሁን ግን በጸጋ ነው ለሕግ የምንታዘዘው። በጸጋ ነው ለሕግ የምንታዘዘው። ስለዚህ አርነት ስለወጣን ከሕግ ከኃጢአት ሕግ አርነት ስለወጣን አሁን የእግዚአብሔር ሕግ በእኛ እንዲፈጸም ከጸጋ በታች ነን ማለት ነው።
እግዚአብሔር ይመስገን። ስለዚህ ነው ድነትን ሐዋርያው እንደ ነፃነት የሚያየው ማለት ነው። ድነት ነፃ መውጣት ነው። ከኃጢአት ባርነት ነፃ መውጣት ነው። ከኃጢአት ባርነት መላቀቅ ነው። ለዚህ ነው ሰው ከዳነ በኋላ የኃጢአት ዝንባሌ ካለው መዳኑ በእርግጥ አልተፈጸመም ብሎ ማሰብ የሚቻለው። መዳኑ ፍጹም አይደለም። መዳኑን መጠራጠር አለብን። የአመፅ ዝንባሌ ካለው፣ የኃጢአት ዝንባሌ ካለው መዳኑ አልተፈጸመም ማለት ይቻላል። በሮሜ ምዕራፍ 7 ትምህርት መሰረት ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሐዋርያው ሁለት ሕይወት ነው የሚያሳየን። አሮጌውን ሕይወት ያሳየናል። አሮጌውን ሕይወት ያሳየናል። ከድነት በፊት የነበረውን ሕይወት ያሳየናል። እንደገና ደግሞ አዲሱን የነጻነት ሕይወት ያሳየናል። አዲሱን የነጻነት ሕይወት ያሳየናል። ስለዚህ አሁን እኔ ሕግን የማደርገው ተጨንቄ በጣም በጉልበቴ በጥረቴ ምናምን አይደለም ማለት ነው። በእኔ የሚሰራ የጸጋ መንፈስ አለ እና ይህንን ምዕራፍ 8ን እናንተ አንብቡት። በመንፈስ መመላለስ ብሎ ይጠቅሰዋል። አሁን በመንፈስ የምንመላለስ ይለዋል። ከኃጢአት ባርነት ወጥተን በጸጋ ያለን ሰዎች በመንፈስ ነው የምንመላለሰው። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። አሁን ግን በክርስቶስ ስራ ነፃ ወጥተው በመንፈስ ያሉ በአዲሱ መንገድ ስለሚሄዱ፣ ከእግዚአብሔር ሕግ ጋር ስለታረቁ በአዲሱ የመንፈስ ሕግ እግዚአብሔርን ደስ ሊያሰኙት ይችላሉ። እግዚአብሔር የተመሰገነ ይሁን። ከሕግ ጋር መጣላት በነገራችን ላይ ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር ታርቀናል ብለን ምናምን ከሆነ ከሕግ ጋር እንደተጣላ ልናስብ አንችልም። ከሕግ ጋር አልተጣላንም። እንደውም ከሕግ ጋር በመስቀል የስጋ ባህሪ የኃጢአት በውስጣችን ያድር የነበር ኃጢአት ስለተገደለ ከሕግ ጋር ታርቀናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ጸጋ የተሰጠው ለድነት ነው። ድነት ሁለት መልክ አለው። ካለፈው የኃጢአት እስራት፣ ከኃጢአት ፍርድ ነፃ የወጣንበት ነው። አሁን ደግሞ የምንኖርበት ነው። የምንኖርበት ጸጋ ተሰጥቶናል። የጌታ ስም የተባረከ ይሁን። እግዚአብሔር ይመስገን። ድነትን እንደዚህ ሙሉ በሆነ መልክ ማየት አለብን። Balance በሆነ መልክ ማየት አለብን። አንዳንድ ሰዎች ድነት በማመን ብቻ የሚጠናቀቅ እና የሚያልቅ እንደሆነ ያስባሉ። ሌሎች ደግሞ አይ ድነት በማመን ብቻ አይደለም የሚጠናቀቀው፣ እንደውም ድነታችን የሚፈጸመው በስራ ነው ወደ ማለት ይሄዳሉ ማለት ነው። አሁን እኛ በስራ ስለሚገኝ ጽድቅ እያወራን አይደለም ያለነው። ከድነት በኋላ ስላለው የጽድቅ ህይወት ነው እያወራን ያለነው። የጸጋ ህይወት ነው እያለን ያለው። ድነታችን በጸጋ ተጀምሮ በጸጋ ነው የሚጠናቀቀው። የዳነው በጸጋ ነው፣ የምንኖረውም በጸጋ ነው። በጸጋው ጉልበት ነው የምንኖረው። በጸጋ ነው የምንኖረው ስንል በጸጋ ለሕግ እንታዘዛለን፣ በጸጋ ጽድቅን እናደርጋለን ማለታችን ነው። እግዚአብሔር የተባረከ ይሁን። የጌታ ጸጋና የጌታ ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። መልካም ጊዜ ጌታ እየሰጠን ነው። እግዚአብሔርን አመሰግናለሁ። በቀጣይ ደግሞ ያሉ አንዳንድ ነጥቦችን ምዕራፍ 8ን የተወሰነ አንስተናል። የተወሰኑ መነሳት ያለባቸውን ነጥቦች አንስተን የሮሜ መልእክታችንን በዚህ መሰረት እንጨርሳለን ማለት ነው። ጌታ ይረዳናል። እግዚአብሔር የተመሰገነ ይሁን። ወንድሜ ጸጋ፣ መድረኩን ለአንተ እሰጣለሁ። እግዚአብሔር ይባርክህ። ጸጋ ይብዛላችሁ። ሰላም ሁኑልኝ።
እግዚአብሔር ይሁን። እግዚአብሔር ቃሉን ልኮልናል። እግዚአብሔር መልካም ነው። ጌታ ይባረክ። ተባረክ።
አሜን አሜን። ጸጋ
ትልቅ ነገር ነው። እግዚአብሔር እያስተማረን ያለ ነው ያለው። ይህንን ያዘጋጀልን መንፈስ ቅዱስ እየተባረከ ይሁን። ክብር ለኢየሱስ ይሁን። ታሪክ፣ ፍሬ፣ ሸዋ፣ መድሽ ሁላችሁ ጌታ ኢየሱስ ብሩክ ያድርጋችሁ። መድኃኒት አለ?
መድኃኒት እስኪገባ።
Okay፣ ታሪክ አለሽ አይደል?
ታሪክ እስቲ ትምህርቱ ላይ ያላትን አስተያየት ትንገረን በዛሬው ትምህርት ላይ።
እስቲ ምን ታሪክዬ ሀሳብ ካለሽ ምን የምትጨምሪው ነገር ካለ እስቲ በይንና በጸሎት ባርኪንና ፕሮግራሙን ዝጊልን።
ትምህርቱ እጅግ በጣም መልካም ነው። እንደውም ሰው በኃጢአት ላይ ያለው አመለካከት፣ ለኃጢአት የሚሰጠው ትርጉም፣ ከዛም በላይ ደግሞ ጸጋ ምን እንደሆነ፣ ሕግ ምን እንደሆነ አሳይቶናል እና እግዚአብሔር የተባረከ ይሁን። ጆንዬ ተባረክልን። እኔ እንደው ብከታተለው ከዚህም በፊት የነበረውን በደንብ ብከታተል ደስ ይለኝ ነበር። ከዛሬው ራሱ ያገኘነው ሀሳብ ቀላል አይደለም። ዋናው ነገር ከጸጋ በታች ሆነን ጸጋ እያገዘን እንዴት ወደ ጽድቅ መምጣት እንዳለብን አሳይቶናል። የጽድቅን ኑሮ ለመኖር ጸጋው ያስፈልገናል እና ኃጢአትን እንዳናደርግ ለእግዚአብሔር እየታዘዝን እንድንኖር፣ ያው ልጅነታችን ባርነታችን ለእግዚአብሔር ለአባታችን ነው። ስለዚህ ለዛ ለምንታዘዝለት እንኖርለታለን። ይሄ ለሁላችንም በደንብ ሊገባን የሚገባ ሀሳብ ነው። ማናችንም ብንሆን ለጸጋ ነው የምንታዘዘው፣ በጸጋው ነው የምንታዘዘው። ጸጋው እየረዳን እስቲ እንጸልያለን። አባታችን ሆይ እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን የኛ ንጉስ። ዛሬ ደግሞ በዚህ ቀን ይህንን ሀሳብ የበለጠ ስላበራህልን እናመሰግንሃለን። እግዚአብሔር አባታችን ሆይ ከፍ ከፍ በልልን። በዚህ የጽድቅ ኑሮ እንድንኖር እንድትረዳን አሁንም ጸጋህን እንድታበዛልን እንለምንሃለን። ይህንን የኃጢአት የክፋትን አሰራር ከእኛና ከቤተሰባችን ከሀገራችን ሁሉ እግዚአብሔር አምላኬ ሆይ እንዲርቅልን፣ አንተን የበለጠ እንድናከብር፣ በአንተ ላይ እንድንሆን እንድንመሰረት፣ እግዚአብሔር ሆይ በእውነት ለክፋት የሚታዘዙ ሰዎችን አባታችን ሆይ ወደ አንተ ወደ መንጋህ እንድታስገባቸው፣ እያንዳንዱ ሰው ለአንተ ክብር እንዲኖር ያንተን ማንነት እያወቀ አቤቱ ለአንተ እንዲገዛልህ እንድታደርግ እንለምንሃለን። እግዚአብሔር ድንቅ ነህ። እግዚአብሔር አባታችን መልካም ነህ። ልጅህን ኢየሱስ ክርስቶስን የሰጠህን የነገስታት ንጉስ እናመሰግንሃለን። በሱ ውስጥ እያየህን እኛን ደግሞ ስለምታኖረን እናመሰግንሃለን። ጆንዬን ባርክ ጌታ ሆይ፣ አሁንም የበለጠ ሚስጥራት ይገለጡለት ጌታ ሆይ፣ ይህንን መጽሐፍ የበለጠ ማስተማር የሚችልበትን ኃይል አብዛለት ጌታ ሆይ። ይህ ሚዲያ የተባረከ ይሁን፣ ለብዙዎች መድረስ እንዲችል አሁንም እግዚአብሔር አምላኬ ሆይ በስፋት እንዲሄድ በስፋት ማገልገል እንዲችል እግዚአብሔር አምላኬ ሆይ ይህንን group በኢየሱስ ክርስቶስ ስም እንድትባርክ እጸልያለሁ። ጌታ ሆይ ስለሰጠህን ጊዜ ስምህ ይባረክ። በናዝሬቱ በኢየሱስ ስም አሜን።
አሜን። ክብር ለእግዚአብሔር ይሁን። ጌታ ይመስገን። በዓለም ዙሪያ ሁሉ እየሰማችሁ ያላችሁ እግዚአብሔር ይባረክ። ብዙዎች አንዳንዶች እሰማለሁ፣ ይህ መልእክት ብዙዎች ጋር እየደረሰ ነው። የምድር ዳርቻ ድረስ እየደረሰ ነው። ጌታ ይመስገን። እየተባረኩበት ነው፣ እየሰማሁኝ ነው እና ትልቅ ነገር ነው። እንሰራለን። እግዚአብሔር በዚህ ይህንን በር የከፈተልን እግዚአብሔር ነው። በቃ የምናደርስበት ማሰማት ነው። በቃ የጌታ የሆነውን ነገር የጽድቅን ስራ ጽድቅን ማሰማት ነው። እውነትን ማሰማት ነው። በቃ ሰው የሚድንበትን ነገር ማሰማት ስራችን ነው። ሃሌሉያ። ስለዚህ ጌታ ይመስገን። በዚህ ፕሮግራማችንን እንጨርሳለን። ይሄንን ፕሮግራም ድንገት ገብታችሁ እየተካፈላችሁ ያላችሁ share አድርጉት። በእናንተ ፌስቡክ ላይም share አድርጉት፣ ሌሎችም እንዲደርስ። በቃ ያው እንድንታነጽበትና እንድናድግበት ነው። የእግዚአብሔር ቃል ኃይላችን ነው፣ ምግባችንም ነው፣ የምንኖርበት ነው እና ከውስጣችን ደግሞ የማያስፈልገውን ነገር ደግሞ wrong የሆነውን ነገር የተጫነውን ነገር ደግሞ ያው በእውነት ቃል ከውስጣችን የምናወጣበት ነው። ስንሰማ ብዙ ነገሮች ከውስጣችን እየተጠረጉ ይወጣሉ እና ለሌሎች share አድርጉ። ያ ራሱ ለሌሎች ማካፈል ራሱ አገልግሎት ነው። ስለዚህ ጌታ ይባርካችሁ። በዚሁ እንሰናበታችኋለን። በሚቀጥለው ሳምንት እንገናኛለን። የተለያዩ ፕሮግራሞችም አሉ፣ በዛ ውስጥ እንገናኛለን። ተባረኩ። ጌታ ይመስገን። ምናልባት in case ይህንን ፕሮግራም ለመካፈል ገብታችሁ ያላችሁ ነገር share ለማድረግ የምትፈልጉ ካለ contact እኔን ማድረግ ትችላላችሁ። ከኢትዮጵያም ጆን አለ፣ ፍሬ አለች፣ ታሪክ ያለች፣ መድኃኒት አለ። Contact ማድረግ ትችላላችሁ፣ መገናኘት ትችላላችሁ። እንዲደርስ እስከ ዓለም ድረስ ዳርቻ ድረስ በውስጣችሁ ያለ ነገር እንዲደርስ የምትፈልጉ ሰዎች ካላችሁ ማናገር ትችላላችሁ በውስጥ መስመር። ተባረኩ። ደህና ደሩ፣ ደህና ዋሉ።
አሜን። ደህና ዋሉ።
ርሳ ጋሻ ነው የጸና ግንብ ያመኑትን ያስመካል፣ ያስመካል። ኢየሱስ የሰላም አለቃ፣ ኢየሱስ የመበለት ዳኛ፣ ኢየሱስ ለብቸኛ ጓደኛ፣ ኢየሱስ መልካሙ እረኛ፣ እውነተኛ እረኛ፣ መልካሙ እረኛ፣ እውነተኛ እረኛ። የዕዳችንን ጽሕፈት በደሙ የደመሰሰ፣ የጥሉን ግድግዳ በሥጋው ያፈረሰ፣ ራሱን መባና መሥዋዕት ያደረገው፣ የታረደው በግ ለእኛ የሞተው እሱ ኢየሱስ ነው።